ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ፣ እንደምን ከረማችሁ? ይህ አውደ ቱሪስት ነው። አውደ ቱሪስት ዘውትር ሐሙስ ከ8 እስከ 9 የሚቀርብላችሁ ትኩረቱን በቱሪዝምና ቱሪዝም ነክ ጉዳዮች ላይ የሚያደርግ ቆይታ ነው። ፕሮግራሙን የምንመራላችሁ እኔና ቲጂ እዚሁ ስቱዲዮ ላይ ተገኝተናል። ቲጂ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሰሞኑ ትንሽ ጠፋ ጠፋ ብለሽ ነበር። ያው እኔም አድማጮችም እንቀጣሻለን ዛሬ። ተዘጋጅ። እንግዲህ ክቡራትና ክቡራን አድማጮቻችን ዛሬም እንደተለመደው የቱሪዝም ፕሮግራም በተለይ አሁን ገና መምጣቱን አስመልክተን እየተቃረበ ነው በዓሉ። እንግዲህ ዲያስፖራዎቻችንም ደግሞ ትኬት እየቆራረጡ ነው። እንግዲህ እኛም ሽር ጉዱን ተያይዘነዋል እነሱን ለመቀበል በዛና በዛ ዙሪያ ላይ እናደርጋለን። ሲመጡ እንዴት ነው የምናስተናግዳቸው? የት ሄደው ይጎበኛሉ? የት ያርፋሉ? የት ይዝናናሉ? ምን ያደርጋሉ? ምልከታ እንሰጣለን። እንግዲህ ይሄ ነው። ክቡራትና ክቡራን አድማጮቻችን እንግዲህ እንደተለመደው ሀሳብ አስተያየታችሁ አይለን እንላለን። በአጭር የጽሁፍ መልእክት 6804 ላይ አለን እንላለን። እንዲሁም ደግሞ በ0115543319 ላይ በብርሃን ፍጥነት እንመልሳለን።
እውነት።
ቲጂ እንግዲህ ሙዚቃ እንጋብዛለን። ያው ዜማ ቱሪዝም ነው፣ የኛ ዜማ ቱሪዝም ነው። ዜማ ሁሉም ነገር ከቱሪዝም ጋር የተያያዘ ነው። ዛሬ ግን ያው እንግዶቻችን፣ አምባሳደሮቻችን፣ ጠበቆቻችን ዲያስፖራ ብቻ ብለን አንጠቅስምና ከብዙ angle ነው የእኛን ዲያስፖራዎች ልዩ የሚያደርጋቸው በጣም ብዙ ነገር አለና ከብዙ angle የምንጠቅሳቸውን ዲያስፖራዎቻችን እንኳን ደህና መጣችሁ የሚል አይነት ሙዚቃ አዘጋጅተናል። ከዛ በፊት ግን ፕሮግራማችን አስተዋውቀን እንደተለመደው ጣዕመ ዜማ ይኖረናል።
መልካም፣ እንግዲህ ያው በዛሬ ፕሮግራማችን በመግቢያ ላይ እንደጠቀስከው የጉዞ ጥቆማ ለዲያስፖራዎች እንሰጣለን። እዚህ ኢትዮጵያ መጥተው ሀገራቸው መጥተው ጊዜያቸውን በአግባቡ ፍሬያማ በሆነ መልኩ መምጣታቸውም አንድ ፍሬ ነው። ግን ደግሞ ከመጡ ደግሞ ሀገራቸውን በደንብ ማየት አለባቸውና ጊዜያቸውን በምን መልኩ manage አድርገው የት የት ማየት አለባቸው የሚለውን ጥቆማ እንሰጣለን ማለት ነው።
እንግዲህ ቀደም ብለን ባስተዋወቅነው መሰረት ፕሮግራማችንን የሚቀጥል ይሆናል። ቲጂ እንግዲህ United Nation የጉዞ ገደቡን ማንሳቱን በባለፈው ሳምንት ወይም መግለጹን አንስቷል። ይህም ደግሞ በኢትዮጵያ የቱሪዝም ዘርፍ ላይ ያሉት አብዛኞቹን የ tour company ዎች ብቻ አገልግሎት ሰጪ ተቋማቶች ጥሩ ደስታን የፈጠረ ዜና ሆኖ ተገኝቷል።
ያው ከዛ በፊት ሙዚቃው ደስ ይላል። I'm coming home፣ tell to the world ነው የሚለው።
I'm coming home፣
ለዓለም ንገሩ እኔ ወደ origin እመለሳለሁ፣ ወደ ቤቴ እመጣለሁ ነውና ደስ የሚል መልእክት፣
ወደ ቤቴ ደስ የሚል ሙዚቃ ነው። ትልቅ መልእክት አለው።
ዓለም ሁሉ ይስማ እና ኢትዮጵያውያን ሙሉ ይምጡ ወደ ሀገር።
ይስማ፣ ይምጡ እንዲ በነገራችን ላይ ባልሳሳት ስማቸውን የኢትዮጵያ አምባሳደር ፍጹም አረጋ ከአንድ ፈረንጅ ጋር ማህበራዊ ድረገጽ ያደረጉትን አዎ፣ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ከአንድ ፈረንጅ ጋር የሚያደርጉትን ንግግር አይቼ በጣም ምን ያህል ውስጥ እንደሚነካ፣ እንጸልያለን፣ እኔና ባለቤቴ ለኢትዮጵያ እንጸልያለን እና ስለ ኢትዮጵያ ምን ታስባለህ ሲለው ስሜቱን የሚገልጽበት ቋንቋ ነው ያጣውና ደረቱን እየመታ ነበር።
በአሜሪካ የኢትዮጵያ አምባሳደር።
በቃ በጣም ስለ ኢትዮጵያ ያለኝ ነገር ስሜታዊ ሆኖ እንግዲህ ፈረንጁ ስለ ሀገራችን ለመግለጽ ስሜታዊ ከሆነ ያንን ለምናይ ኢትዮጵያ ደግሞ ምን ያህል ስሜት ውስጥ እንደሚከተን እንግዲህ
እጅግ በጣም።
እና I'm coming home በጣም ኑ ኑልን ኑልን።
ኑ እሺ፣ እንግዲህ ቅድም እንደጠቀስከው ነው። ሌላው United Nation Department of Safety and Security አለ።
አዎ፣ የተባበሩት
የዓለም መንግስታት ድርጅት የጸጥታና ደህንነት department አለ። እነሱ ያ department ወደ ኢትዮጵያ የሚደረግ ጉዞ በሰሜናዊ የሀገራችን ክፍል እየተደረገ ባለው ጦርነት ምክንያት ወደ ኢትዮጵያ እንዳትሄዱ የሚል ክልከላ አውጥቶ ነበረ። የጉዞ ክልከላ ነው እና አሁን ደግሞ አንስቻለሁ አለ።
አንስቻለሁ አለ።
ሲጀመርም ሲከለክልም ምንም አልነበረም።
አዲስ አበባም ትዝ ይልህ ከሆነ ምናልባት USA ኤምባሲ የሚያወጣቸው፣ ሌሎች እነ ካናዳ ኤምባሲ የሚያወጡ ነበሩ። ፈረንሳይ ኤምባሲ ዜጎቻቸውን እስከ ማስወጣት በጣም ብዙ እንቅስቃሴ እያደረጉ ነበረ።
ጫና እየተፈጠረ ነበር። በጣም ትልቅ ጫና ነበር።
እንግዲህ አዲስ አበባን ዞራ አይተሃታል። በጣም በሚገርም ሰውም እንደዚሁ
ዞረን ብቻ ሳይሆን ኖረንም እያየን
ምንድን ነው እየተደረገ ያለው ሲለኝ መመለስ አቃተኝና ና ብዬ አዙሬ አሳይቼዋለሁ። እና አንዳንዴ ሳያዩ ያመኑ የሚባለው ለካ እምነት ላይ ብቻ ነው። እና እንደዚህ ነገሮችን ደግሞ አይተው ሲያምኑ ጥሩ ነው። ስለዚህ United Nation ያ ክልከላ አድርጎ የነበረውን ጉዞ አንስቶታል። ስለዚህ ማንኛውም ተጓዥ ወደ ኢትዮጵያ መምጣት ይችላል ማለት ነው። እና ቆንጆ ዜና እሱ
ቆንጆ ዜና ነው። በጣም ይበል የሚያሰኝ ዜና ነው። በዚህም ዜና ብዙ በቱሪዝም ዘርፍ ላይ የተሰማሩ የአስጎብኚ ድርጅቶች፣ ticketing office ኦች፣ የጉዞ ትኬት መሸጫ ቢሮዎች በጣም እጅግ ደስተኛ ሆኗል። ምክንያቱም በዛ ይሄ የጉዞ ጦርነቱ ኮቪዱ ሌላ ነገር ሆኖ ሳለ ይሄ ራሱ የጉዞ ክልከላ እንትን መነሳቱ አንድ ጥሩ
ማለት አሁን ኢትዮጵያውያን ሲሆኑ አሁን ዲያስፖራዎች ሲመጡ ሀገራቸው ነው እና ኃላፊነቱን ወስደው ይመጣሉ። የሀገራቸው ነገር እዚህም ነዋሪ ያላቸው እና ቤተሰብ አላቸው እና መረጃውን ያገኛሉ። ስለዚህ አይ አልሰማም ብለው ያን ነገር ሰብሮ መምጣት ይችላሉ። ነገር ግን አሁን ምናልባት ባለፈው ሚኒስትር ቱሪዝም ሚኒስትርም ሌሎችም እንደዛ ሲናገሩ እንደነበረው ትውልድ ኢትዮጵያውያን ዲያስፖራዎች ሲመጡ አንድ የውጭ ዜጋ ይዘው ይምጡ። ይሄ ደግሞ ሌላ ተጨማሪ እሴት ነው። ሌላ ሀገርን የማስተዋወቅ፣ ያለውን ሁኔታ ለዓለም የመግለጽ መንገድ ነው እና አንዳንድ ሰው ቢያንስ አንድ ዲያስፖራ አንድ የውጭ ዜጋ ይዞ ይምጣ የሚል ነበረና ይሄ ክልከላ ባለበት ደግሞ እነሱን ይዘ መምጣት እነሱ ደግሞ ፈቃደኝነታቸው በጣም አነስተኛ ነው የሚሆነው risk ወስዶ መምጣት ነውና ቢያንስ ይሄ የዓለም መንግስት ድርጅት ራሱ ይሄን መልቀቁ በጣም የሚያሰኝ ነው ማለት ነው።
ትልቅ ነገር ነውና ሁላችንንም አስደስቶናል። እንግዲህ ቀጣዩ ዜናችን ስናልፍ
ቀጣዩ እንግዲህ የአዲስ አበባ ቱሪዝም ቢሮ ዶክተር ሂሩት ካሳው ናቸው መግለጫ ነው የሰጡት። ሆቴል፣ ሎጆች፣ እንግዳ ማረፊያ አፓርትመንቶች፣ እነዚህ ለኪራይ ለእንግዳ ኪራይ service አገልግሎት የሚሰጡት ያላቸውን የ service አይነትና አቅማቸው ምን ያህል እንግዶችን ማስተናገድ ይችላል፣ ምን ያህል ክፍል አላቸው የሚለውን እንድታሳውቁ ብለው ጥሪ አቅርበዋል ማለት ነው። ምክንያቱም አሁን እንግዲህ 1 ሚሊዮን ትውልድ ኢትዮጵያውያን ወይ ደግሞ ዲያስፖራ በሚለው ብንይዝ ቢመጡ በጣም እጥረት ሊከሰት ይችላል።
ይችላል።
አዎ። ለዛም ነው አንዱ ምናልባት በጣም ተደጋግሞ ሲባል የነበረው ቢያንስ የተወሰነ ቤተሰብ ያላቸው አሉና እነሱም እነዚህ ማረፊያ እንዲያዘጋጁላቸው፣ ቤተሰብ መሆን ብቻ አይጠበቅብህም። ማንኛውም አንተ ትርፍ ክፍል ካለክ ለነሱ ኢትዮጵያዊነት መልካምነት የሚለውን ነገር ማስተጋባት።
መልቀቅ በነገራችን ላይ ይሄ ጊዜ ምናልባት ከዚህ በፊትም ተናግሬ ሊሆን ይችላል እና መልካም ብዙ መጥፎ አጋጣሚዎችን፣ ብዙ መጥፎ ማየት የሌለብን ነገር፣ ሀገር መሆን የሌለባትን ነገር ሀገር ማለፍ በሌለባት መንገድ አልፋለች። ግን ጥቂት ደግሞ መልካም አጋጣሚዎችን ሰጥቶናል። ትንሽ እንደ ጭላንጭል የሚታይ የህዝብ አንድነት አለ። በጣም ደስ አንድ አቋም፣ አንድ
በጣም
ቋንቋ መናገር የተጀመረበት አይነት ነገር አለ። የህዝብ ስሜት አንድ የመሆን ነገር አለ። ይሄ ነው እንግዲህ ይሄ ትልቁ ጊዜ ነውና እንግዳ መጥቶ ማንም ሰው እንግዳ መጥቶ ቤታችን እንዲያውም ምን አይነት ባህል አለን፣ ወረድ ስንል ወደ ገጠሩ መደባችንን ለእንግዳ ትተን መሬት እንተኛለን እና መደብ ባይተውም አሁን እዚህ ቤት ትርፍ ቤት ሲኖር ቤት ለእንግዳ ነውና
ቢያንስ ማከራየትም ከሆነ ሁሉም 30% አሁን air ticket ም እነዚህ ማረፊያ ቦታው accommodation የምንላቸውም ሌሎችም የጉዞም ለጉብኝትም መግቢያዎችም እንዳለ 30% ቅናሽ ተደርጓልና እነሱም ቢችሉ በነጻ ባይሆን ደግሞ እንደ ማንኛውም በባህላችን መሰረት በነጻ ካልሆነ ደግሞ
በባህላችን መሰረት በነጻ ያም ደግሞ ጥሩ እንክብካቤ የተሞላበት የክፍያ እንዲኖረው
እና እነዚህ መጨናነቆች እንዳይፈጠሩ ነው ይሄም ቤተሰብ እንኳን ቢያሳርፍ የተባለው።
በነገራችን ላይ አሁን የአሁን ጊዜ የቅርብ ጊዜ Data ወይም ደግሞ መረጃ አይደለም። አዲስ አበባ ላይ ትልልቅ በኮከብ ደረጃ ያሉ ከ1 እስከ 5 130 ሆቴሎች አሉ። 130 ሆቴሎች አሉ። እነዚህ 130 ሆቴሎች በአማካኝ 50 room ኦች አሏቸው ወይም አልጋ አላቸው 50 በአማካኝ፣ ምክንያት 200ም 300 ያለው አለ። የእነዚህ አማካኝ ሲወጣ 50 ይኖራቸዋል። እና እንዳልሽው 1 ሚሊዮን እንግዳም ሲመጣ አዲስ አበባ አያድርም። ግማሹ ቤተሰብ ባህር ዳር ያለው አለ፣ ሐዋሳ ያለው አለ፣ ናዝሬት፣ የተለያየ ቦታ ሁሉም ከተሞች የየድርሻቸው ይወስዳሉ። ሁሉም በአካባቢው ሁሉም ያህ ግን አዲስ አበባ ላይ የመጀመሪያውን ጫና የሚያርፈው አዲስ አበባ ነው። አዲስ አበባ ረግጦ ነው። ምናልባት የኢትዮጵያ አየር መንገድ ሐዋሳ አመቻችቶ ከሆነ አላቅም፣ እንደ ተሳፋሪዎቹ መረጃ ምናልባት በብዛት ሐዋሳ አካባቢ ከሆኑ ተሳፋሪዎቹ እንደዚህ
Actually ትችላለህ። አሁን ቀጥታ booking አንተ ከአሜሪካ መጥተህ ከሆነ በዛው ማታ ቀጥታ ወደ ሐዋሳ ከሆነ አዲስ አበባ ካረፍክ በኋላ በዛው ወደ ሆቴል ሳትገባ በዛው ሐዋሳ መሄድ ትችላለህ። ሌላም ቦታ እነዚህ flight ያላቸው schedule ታይቶ ፕሮግራሙ ከታየ የበረራ ሰዓትን አይቶ በዛው በዛ መልኩ ይሄ crowded የሚሆነውን ነገር ጭንቅንቁን
ምናልባት አየር መንገድ ምናልባት በዛ መንገድ በዛው ቢያስተካክለው አርባ ምንጭ መሄድ ሊኖር ይችላል። ሐዋሳም፣ ባህር ዳርም፣ ጎንደርም እንደዚህ አይነት ነገር ይኖራልና ሁሉም ከተሞች የየራሳቸው ድርሻ ይወስዳሉ። ያኔ መሀል ሀገር ላይ ያለውን የእንግዳ መጨናነቅ ምንድን ነው? በጣም ወከባ ሲበዛ እንግዶቻችንን በአግባቡ አናስተናግድም። እነሱም ይጉላላሉ። ያ ነገር አለ። በጊዜ ቤተሰብን ማግኘት፣ በጊዜ የመጡበትን ዓላማ አሳክቶ የመመለስ ነገር አለና ያ ነገር እንዳይጉላሉ
በዚህ መልኩ ማቀላጠፍ
ማቀላጠፍ ይቻላል። መቼም አየር መንገዳችን አንድ ነገር የሚያደርግ ይመስለኛል። ይሄንን በእርግጥ አሁንም ስቱዲዮ ከመግባቴ በፊት አንድ የሰማሁት ነገር አለ። እዛው ከንግድ ባንክ ጋር አንድ ላይ በመሆን የተጎዱ እዛው ኤርፖርት ውስጥ አንድ desk ተዘጋጅቶ የተጎዱ አካባቢ የሚረዱበትን አንድ platform መዘጋጀቱን ሰምቻለሁና ይሄ በጣም ጥሩ ነው። ሆቴሎችም በዚሁ ልክ አስጎብኚ ድርጅቶችም በዚሁ ልክ እንዲዘጋጁ፣ በዚሁ ልክ ተዘጋጅተው እንግዶቻችንን በባህላችን መሰረት ቤት ለእንግዳ ብለን እንቀበል። ይህ ነው እንግዲህ ቀጣዩ ፕሮግራማችን።
ቀጣዩ እንግዲህ ያው ከጉዞ ጥቆማ ውስጥ በኋላ በስፋት ብናነሳም ለዲያስፖራዎች ብለን ያዘጋጀነው ፓኬጅ ይሄ ቢሆን በዚህ መልኩ ሰዓታቸውን ቢጠቀሙ ብለን እንደ ምክር ሀሳብ ያዘጋጀነው አለ። ግን ከዛ በፊት ያው ጥምቀት ሲባል የት ይመጣል?
ጥምቀት ሲባል ጎንደር ነው። ጎንደር ነው። ያው
ጥምቀት ጎንደር፣ ገናን በላሊበላ።
ላሊበላ አሁንም በመንግስትም ደረጃ እንደዚህ አይነት እንቅስቃሴ እየተደረጉ ነው። ዛሬ ግን ከወትሮ በተለየ እኛ ከጎንደር ወደ አንድ የሰሜን ሸዋ አካባቢ ላይ ትኩረት አድርገን ፕሮግራም ይዘን መጥተናልና ይህንን ስንል ግን የጎንደርና የላሊበላን ትንሽ ጠቀስ አድርገን ብናልፍ ደስ ይለኛል።
ልክ ነው። እንግዲህ ጎንደር ያልንበት ምክንያት ይኖራል አይደለ? ብዙ ጊዜ ድምቀቱ ነው እኮ እንጂ በመላው ሀገራችን ክፍል ይከበራል ጥምቀት። አዲስ አበባም በደንብ በድምቀት። ልዩነቱ ምንድነው? አንድ promotion ነው የመጀመሪያው፣ በደንብ ተሰርቶበታል። ሁለተኛ ደግሞ 44 ታቦታት በአንድ ቦታ ላይ በአንድ ከተማ ላይ ወጥተው ያድራሉ። ስለዚህ ያ ደግሞ ልዩ ያደርገዋል ማለት ነው። ህዝብ ሁሉ አንድ ቦታ ነው የሚሰበሰበውና ያ ትልቅ ድምቀት ይሆናል ማለት ነው። አሁን አዲስ አበባ ላይ ምንድነው በየቤተ ክርስቲያኖቱ ሁሉም አድባር
በየአድባራቱ የከተራ ቦታ አላቸው።
አዎ። ስለዚህ እንደዚህ ክፍፍል የተለያየ ቦታ ስለሆነ ነው እንጂ ከዛሬ ስንት ዓመት በፊት ምናምን በንጉሳውያን ሰዓት ጃን ሜዳም እንደዛ ነበር። ሁሉም ከየአቅጣጫው አዲስ አበባ ያሉት ታቦታት አንድ ቦታ ነበር የሚደረገውና ያ ቀረና ሁሉም ደብር በራሱ በሚቀርበው አቅራቢያ ማድረግ ጀመረ ማለት ነው። ስለዚህ ጎንደር ምን ሆነ? ብቸኛዋ ከተማ
ያንን ነገር አስጠብቃ የቀጠለች
አስጠብቃ የቀጠለች
ብቸኛዋ ከተማ
ታሪካዊ ከተማ ሆነች ማለት ነው። ያ ልዩ ያደርጋታል። ወደ ቅዱስ ላሊበላ ስትመጣ ደግሞ ገናን ነው። ገና ሁሌ ስታስብ ጠዋት ላይ ንጋት ላይ ነው፣ ቤዛ ኩሉ ቤተ ማርያም ላይ የሚደረገው ነገር በጣም ልዩ ነው።
ንጋት ላይ ቤዛ ኩሉ ያሬዳዊ ዜማ የሚገርም ነው
እጅግ በጣም። እና ያ ስርዓቱ የተለየ ነው። በድምቀት ይከበራል። ያ ደግሞ ልዩ ያደርገዋል እንጂ ሁሉም ጋር እኮ።
አዎ፣ አሁን 44ቱን ታቦት ስናነሳ በምንጃር ሸንኮራ ወረዳ በኢራን ቡቲ ቀበሌ ኢራን ቡቲ ቀበሌ ላይ እንደዚህ አይነት ነገር አለና
ኢራን ቡቲ በአቅራቢያ እንግዲህ
ምናልባት ጎንደር በተለያየ አጋጣሚ መሄድ ባይቻል 44ቱም ታቦት ወጥቶ አንድ ቦታ የሚከበርበት በምንጃር ሸንኮራ ወረዳ በኢራን ቡቲ ቀበሌ እንደዚህ አይነት ደማቅ አከባበር አለና ምናልባት እስኪ ከአዲስ አበባ ምን ያህል የተወሰነ ነገር እስኪ
እንግዲህ አሁን ያው ጎንደር እዛ መሄድ ባንችል እንኳን እንደ ጎንደር ደምቆ የሚከበርበት ደግሞ እዚሁ 133 ኪሎ ሜትር አካባቢ ከአዲስ አበባ 44ቱም ታቦታት አንድ ቦታ ላይ የሚወጡበት በጣም በድምቀት የሚከበርበት በዓለ ጥምቀት አለ ማለት ነው።
አዎ፣ እስኪ ምናልባት የምንጃር ሸንኮራ ወረዳ ቀበሌዋን በኢራንቡቲ ቀበሌ ይህንን ደማቅ አከባበር ሲከበር ምናልባት ከተለያየ አቅጣጫ ተነስተው ይህንን በዓል ለማክበር ለመታደም ለሚፈልጉ አድማጮቻችን ከአዲስ አበባ በ133 ኪሎ ሜትር በሰሜን ምስራቅ አቅጣጫ፣ ከባህር ዳር 703 ኪሎ ሜትር ላይ፣ ከደብረ ብርሃን ከተማ በሀገረ ማርያም በኩል 178 ኪሎ ሜትር፣ ከሞጆ ደግሞ 57 ኪሎ ሜትር ርቀት ላይ ይገኛል። ከዛም በኋላ ከአርቲ ከተማ በአጭር ርቀት 13 ኪሎ ሜትር 13 ኪሎ ሜትር ላይ ይገኛል። ያው ሞጆን ምናልባት ሞጆ ትልቅ ከተማ ስለሆነች የሞጆ ለአድማጮቻችን more ግልጽ ይሆናል በሞጆ ቢሄዱ።
አዎ፣ እንግዲህ ምንጃር የሚያውቅ ካለ በምንጃር ሸንኮራ፣ ያው ሸንኮራ የሚባል ወንዝ አለና እዛ አጠገብ ነው የሚደረገው። ምንጃር ሸንኮራ ብለው 133 ኪሎ ሜትር በጣም ቅርብ ነው።
በጣም ቅርብ ነው።
ምናልባት 800 ምናምን ኪሎ ሜትር መሄድ ካልቻሉ ያው ከጊዜው አንጻር ከብዙ ነገር ጊዜም ለመቆጠብ ከሆነ ደርሶ መልስ እዚህ በደንብ አክብሮ መመለስ ይችላሉ ማለት ነው።
ደርሶ መልስ አዎ፣ የሚገርም ነው። ይበል ነው። እንግዲህ ወደ ጉዞ ጥቆማችን እንሄዳለን።
መልካም፣ እንግዲህ አሁን እነዚህን ከገለጽ አሁን ትውልደ ኢትዮጵያውያን እና ሌሎችም አጠቃላይ ዲያስፖራዎች ወደ ኢትዮጵያ ቢመጡ ወይ ደግሞ ሲመጡ በምን መልኩ ቢጎበኙ፣ ያው ኮሚቴ ተቋቁሟል። በኢንቨስትመንቱ ላይም እነዚህ በጣም በዚህ እጅግ የሰለጠኑ በደንብ መረጃው ያላቸው ኮሚቴዎች የተቋቋሙ አሉ። ኢንቨስትመንት ኮሚሽንም ለዛውም መግለጫ ሰጥቷል ትላንትና፣ በምን ላይ ቢሰማሩ የሚለውን መንገዶችን ለማመቻቸት የተለያዩ ስብሰባዎችን ለማድረግም panel discussion ኖች ይኖራሉ፣ ውይይቶች ይኖራሉ። ያ እንዳለ ሆኖ በጉዞ እንኳን ቢሆን ደግሞ ራሳቸው እንዴት ኢትዮጵያን መጎብኘት ይችላሉ የሚለውን ጥቆማ ለመስጠት ነው። ካንተ ልጀምር እስኪ። የከተማ ውስጥ ሽርሽር አሁን አዲስ አበባ ላይ እንሸራሸር ቢሉ ምን ቢያዩ ትመክራቸዋል?
እንግዲህ እስኪ ምክር ካልሽኝ ያው የተለመደ ነው፣ አንድ tour guide ሊመክረው የሚችለው ነገር ግን ምንድን ነው፣ በመጀመሪያ ደረጃ እኔ ግድ ነው ነው የምለው፣ መጥተው መጎብኘት አለባቸው። የሆነ ነገር አይተው መሄድ አለባቸው። ምናልባት ይሄ የስራ background ምናምን አይደለም፣ እሱን እንተው። ለምን መሰለሽ እንደዚህ ያልኩበት አንድ ምክንያቴ ኢትዮጵያን ማስተዋወቅ አለባቸው። ኢትዮጵያ እኮ የረዥም ዓመት ታሪክ አላት ብለን ጸጥ የምንልን ነገር ከሆነ አስቸጋሪ ነው። አደጋ እስኪ የቱ ጋር ነው፣ የትኛው ነው ታሪክ?
ታሪኩ የቱ ነው ትባላለህ።
ለምሳሌ አንዱ ፈረንጅ አልጄሪያን ወይም ደግሞ ኢንዲያን እኮ ጎብኝቼ መጣሁኝ ምናምን፣ ምን ጎበኘህ ይሏል አበሻው። Imagine ነው፣ ምን ጎበኘህ እንደዚህ እንደዚህ፣ ይሄማ የለም፣ እኛ ሀገር ብትሄድ እንደዚህ እንደዚህ ያለ ምናምን ብሎ፣ እሺ እስኪ ያለውን ንገረኝ ብሎ ሲጠይቀው ያ ፈረንጅ ያለውን ነገር መናገር ካልቻለ ከስረናል። አንድ ዲያስፖራ ወይም ደግሞ ዲያስፖራዎቻችንን ከስረናል ማለት ነው። መጥተው አይተው መሄድ አለባቸው። በትንሹ በትንሹ አንድ እነሱም ተዝናንተው ቆንጆ ጊዜ ሀገራቸውን አጣጥመው ይሄዳሉ። ሁለት ሲሄዱ by the way በነገራችን ላይ ይሄ ፎቶ በጣም ከባድ አሁን ላይ የ marketing ወይም ደግሞ የገበያ ዋና መሳሪያ ሆኗል። እና መጥቶ ሲሄድ ለምሳሌ እንበልና በ100 ኪሎ ሜትር radius ውስጥ ወንጪን እንበልና
አዲስ አበባ ውስጥ አሁን እንደው አዲስ አበባ ውስጥ በእንትን እንሂድ ብለን ብዬ ነው። ለምሳሌ አዲስ አበባ ውስጥ ብቻ መንሸራሸር ቢፈልግ ከየት ይጀምር?
ልመለስ ነው። አዎ ልመለስ ነው። አየና ሄደን በል፣ ከዛም በኋላ ስለ ወንጪ በደንብ ያወራል። ወደ ወንጪ እንመለሳለን። አዲስ አበባን በደንብ አይቶ ሄደ ወይም ላንጋኖ በደንብ አይቶ ሄደ፣ ስለ ላንጋኖ፣ ስለ አካባቢው ስለ በደንብ ያወራል። ስለዚህ ሳትከፍዪ በነፃ marketing የሚሰራልሽ አንድ አካል ሰራሽ ማለት ነው። ግድ መጎብኘት አለባቸው። መጀመሪያ አዲስ አበባን ስንመለስ እንዲህ ሲጎብኙ ብለን ስናወራ እንግዲህ አንድ ከተማ ተፈጥሮ ይኖራታል፣ ባህል ይኖራታል፣ ታሪክ ይኖራታል። እነዚህን ሶስቱ ነገሮችን ቢያዩ ደስ ይለኛል። ታሪክ እንዴት ይሁን ብለን ካልን ያው አዲስ አበባን ጎብኝቶ አዲስ አበባ ሙዚየምን ሳይጎበኙ ስለ አዲስ አበባ መጀመሪያ አዲስ አበባ ሙዚየም ጉብኝታቸው ከአዲስ አበባ ሙዚየም ቢጀምሩልኝ ደስ ይለኛል። አዲስ አበባ ሙዚየም የአዲስ አበባ አመሰራረት 100ኛ ዓመቷን ስታከብር የተለያዩ
105ኛውንም 100ኛውንም
ከተለያየ ዓመት ከተለያየ ሀገር ይቅርታ የተበረከተላት ስጦታ አለ። የተለያየ ርዕዮት ላይ በንጉሳዊ ዘመን፣ በደርግ ዘመን ምን ትመስል እንደነበረ፣ በሚኒሊክ ዘመን ምን ትመስል እንደነበረ ይህንን ነገር ከታሪኳን ከዛም በኋላ እንዳው የከተማዋን መንገዶችን በራሳቸው ስለሚያምሩ፣ በራሳቸው ታሪክ ስላላቸው በዚሁ በመስቀል አደባባይ ሄደው በዛ በቸርችል ጎዳና አድርገው ዞረው ደግሞ በዚሁ በፍልውሃውን የኛ ስቱዲዮ ባለበት በአዲሱ ቤተ መንግስት አድርገው
ሸገር ፓርክ
ሸገር ፓርክን አይተው በዛውም ደግሞ ታላቁን ቤተ መንግስት አሁን አንድነት ፓርክ የተባለው እሱን አይተው ትልቁን ታሪካችን የከተማችን ማለት ነው፣ የሀገራችንም of course አሁን የአፍሪካም ሆኗል። እዛ ውስጥ አይተው ከዛም በኋላ ምናልባት ጊዜያቸውን ትልቁ የአፍሪካ ሙዚየም national ሙዚየማችን ብሔራዊ ሙዚየማችን አይተው ጊዜ ካለ ደግሞ አዲስ አበባ ዩኒቨርሲቲ ገብተው ethnographic ን ሙዚየም አይተው ከዛም በኋላ ወዴት ነው? ሽሮ ሜዳ ባህል ደግሞ መታየት አለበት። አየሽ ታሪክ አይተሻል እስካሁን፣ ባህል ደግሞ ከዛም በኋላ ወደ እንጦጦ ሄደው እንጦጦን ደግሞ ተፈጥሮን እዛ ውስጥ ያለውን ነገር መጨረሻ ቦታኒካል አለ ከእንጦጦ ወጥተው የጉለሌ እጽዋት ማዕከል ሶስት ነገር ታይቶ መውጣት ይቻላል።
የጉለሌ እጽዋት ማዕከል።
ለምሳሌ አሁን እኛ እንደዚህ በወፍ በረር እንደምናወራው አይደለም።
በነገር ላይ አሁን ያልካቸው በአንድ ቀን አያልቁም።
በአንድ ቀን አያልቁም።
ምክንያቱም
አሁን ራሱ እንዴት ነው
በጣም እኛ በደቂቃ አልነው እንጂ ቢያዩት እንደው ሳያዩ ባይሄዱ ነው እንጂ በአንድ ቀን ያልቃል ማለት አይደለም። ሽርሽሩ አንድነት ፓርክ እንኳን ቢገቡ ግማሽ ቀን ይወስድባቸዋል።
በጣም
እኒ ሲባል ማለት ነው። Just ፎቶ ብቻ ከሆነ ምናልባት ግብት ውጥት ሊሆን ይችላል። ግን ስትገባ አውቀ መሆን አለበትና እዛ ወዳጅነት ፓርክ ወይ ሸገር ፓርክ ገብተህ ወጥተህ አንድነት ፓርክን ከዛ ደግሞ አልፈ የብሔራዊ ሙዚየምን፣ ምክንያቱም ኢትዮጵያ የሰው ዘር መገኛ ናት እንላለን እና የሰው ዘር መገኛ ያስባላት ምንድን ነው የሚለውን ደግሞ እዛ ጋር የቁፋሮ ውጤቶች አሉ፣ ሉሲን ጨምር ማለት ነው።
አርዲ፣ ሰላም
ሁሉም እዛ ቦታ አሉ። ያም ስለዚህ የአንድ ቀን አይደለም፣
የአንድ ቀን አይደለም። በነገራችን ላይ ከዚህ በፊት የነበረ አንድ አጋጣሚ ልንገርሽ። መርካቶ አሁን መርካቶን ያላነሳውበት ምክንያት ያው እቃ ከቤተሰብም ጋር መርካቶን ሳይደርሱ ምክንያቱም ገበያ ሳይወጣ በሳምንት አንድ ቀንም ሆነ ሁለት ቀን ምን ሆነ በአንድ ቀን የአንድ ቀን ጉብኝት ነው እንደምናውቀው ከዚህ በፊት። አሁን ግን መዳረሻዎች ስለበዙ አይቻልም። ምክንያቱም እንጦጦም ሄደሽ እኮ የሚኒሊክ ቤተ መንግስት አለ ላይ እሱ ይታያልና መርካቶ ላይ የነበረኝ አጋጣሚ ምንድን ነው፣ ከመርካቶ ይጀመርና እንጦጦ ተኪዶ ከዛ ወደ ሆቴል ነበርና መርካቶ በነገራችን ላይ መርካቶ ብቻ የ5 ቀን itinerary፣ ምክንያቱም እህል ተራ በራሱ፣ ሲዳሞ ተራ በራሱ፣ ቦምብ ተራ በራሱ አንድ ግማሽ ግማሽ ቀን ይወስዱብሻል። ምናለሽ ተራን ገብቼ አታምኝም፣ ግማሽ ቀን ወሰደብኝ።
ይወስዳል።
ምክንያቱም ጎትተሽ ይዘሽ አትሄጂም። የሆነ ነገር ማየት ይፈልጋሉ፣ የሆነ ነገር ያሉ፣ ይጠይቃሉ፣ ፎቶ ያነሳሉ። በጣም በቃ ከዚህ በላይ የሚያስደስተን ቦታ የለም። የት ነው? ኧረ እንጦጦ መሄድ አለብን ምናምን። ከዚህ በላይ የሚያስደስተን ቦታ የለም። በዚህ ደስተኛ ሆነናል ቶ ምናምን ይሉኛል ማለት ነው።
እኔ ግን እዚህ ጋር አሁን አዳላለሁኝ ብዙ ጊዜ፣ በተለይ አሁን ደግሞ ካለው አላማ ጋር ዲያስፖራው ኢትዮጵያ ሲመጣ ለውጡን ማሳየት አለበት ብዬ አስባለሁ።
ልክ ነው፣ ልክ ነው።
አዎ፣ አፍሪካ የመርካቶ የአፍሪካ ትልቁ የገበያ open market ነው፣ የገበያ ማዕከል ነው።
የገበያ ማዕከል ነው።
በጣም ትልቁ ማየት አለባቸው። ግን ደግሞ ለውጡ ማየት አለባቸው ብዬ አስባለሁ።
አዲስ አበባችን
ተከፍቶ የማያውቀውን ቤተ መንግስት ማየት አለባቸው። አይቶ አያውቁም።
አያውቁም።
በእርግጠኝነት ይሄን ማውራት የምንችለው።
ልክ ነው።
የወዳጅነት ፓርክም ሸገር ፓርክ አሁን የተከፈተ ነው።
ሲጀመር እኮ በጣም የሚያስጠላ ቦታ ነበር። ዳዋ ለብሶ የነበረ ቦታ ነው።
አዎ፣ ፈርሶ ማህበረሰቡ ከተነሳ በኋላ ከዛ ቦታ ላይ በጣም ለአይን እንኳን የሚያሳፍር ቦታ ነበርና ያ ተቀይሮ አሁን ሌላ ተአምር ነውና ያም ለውጥ ነው ብዬ አስባለሁ።
ፈርሶ በጣም
ይሄ ደግሞ ከቸርችል ጎዳና ከፒያሳ ተነስተ ወደ ከማሙድ ሙዚቃ ቤት እንዲህ መንገድ ላይ ጎበዝ አይደለም እና ይሄ አዲስ አበባ የሚል የተጻፈበት
አዎ፣ የአዲስ አበባ ወይም የመዘጋጃ ቤት ፊት ለፊት ያለው ቦታ
ከሱ ቀጥታ ለጋር ድረስ ያለው መንገድ በብሔራዊ ቲያትር በእግራችሁ ብትችሉ walk ማድረግ ካልሆነ ደግሞ መኪናችሁ እንኳን በዛ በኩል እንዲያልፉ ማድረግ አለባቸው ብዬ አስባለሁ።
ባቡር ጣቢያ
ይሄ አንዱ ለውጥ ነው። ሌላው ደግሞ ወደ አፍንጮ በር መሄጃ ላይ ያለው እንስራ የሸክላ ሰሪዎች ያሉበት የእውነት በጣም ያስደምማቸዋል እና ሳያዩት እንዳይሄዱ ብዬ ከምመክራቸው አንዱ ነው።
እንስራ።
ዞማ መዘክር አለ ወደ ሳር ቤት አካባቢ ቢላል አልሀበሻ አለ። የ Islamic heritage ወይ ደግሞ ቅርሶችን አጠቃላይ የሚገልጽ በጣም ግሩም የሆነ ሙዚየም ነው። እሱን ማየት አለባቸው። ዞማ የወንዝ ዳር ፕሮጀክት ነው። እጅግ በጣም ለአይን እንኳን ለማየት የሚቀፉ ቦታዎች የነበሩት የወንዝ ዳር ልማት እና በጣም ማየት አለባቸው ብዬ የማስበው።
በነገራችን ላይ አሁን ላይ እንዲያውም እኔ ሳወራ አንቺ ከንግግሬ ላይ ምን እየተረዳሽ ነበር? በአንድ ቀን እንደማያልቅ። አንቺ ደግሞ ስታወሪ በሁለት ቀንም እንደማያልቅም ወይ
አዲስ አበባ ብቻውን እንትን አይልም እና
በጣም ሰፊ ነው እውነት። እንግዶቻችን ዲያስፖራዎቻችን በጣም እድለኛ ናቸው። የምር በጣም ብዙ ለውጥ ተከውኖ ነው የጠበቃቸውና የዚህም ለውጥ ባለቤት ናቸው እውነት ለመናገር።
እውነት ነው፣ እውነት።
እና ይሄ ነው።
ይሄ ያ እንደው የአዲስ አበባ ሽርሽር ብለን በዚህ ይሄን ሳየው እነዚህ ዋና ናቸው እንጂ እጅግ በጣም ብዙ መታየት ያለባቸው ቦታዎች አሉ እንደ ጊዜው አንጻር እንጂ ሊጠቀሱ የሚገቡ ሌሎች ቦታዎች አሉ። እሱን ካዩ ከአዲስ አበባ ሽርሽር እንዲሁ ደግሞ ደርሰን የምንመጣበት የቀን ውሏችን የት እናሳልፍ ቢሉ በእንትን እንሂድ፣ እንዴት በአቅጣጫ እንሂድ መሰለኝ።
በአቅጣጫ እንሂድ፣ እስኪ በሰሜን መውጫ አሁን በዚህ በሱሉልታ ስንወጣ ደብረ ሊባኖስ አለ። ደብረ ሊባኖስ ገዳሙ ብቻ አይደለም። በእርግጥ ገዳሙም አንድ ታሪካዊ ቱሪስት መዳረሻ ቦታ ነው።
ታሪካዊ ነው፣
መልክዓ ምድሩ እጅግ የጃማ gorge ወይም የጃማ በረሃ የጃማ ወንዝ አንዱ የአባይ ትልቁ ከትልቁ የአባይ ገባሮች ጃማ አንዱ ነው። ጉር ደግሞ የጉር ፏፏቴ አለ። ጉር የጃማ ገባር ነው። ጉር ወንዝ የጃማ ገባር ነው። ጃማ ደግሞ የአባይ ገባር ነውና የጉር ፏፏቴ፣ የጃማ በረሃ እና አካባቢውን ክቡራትና ክቡራን አድማጮች የፖርቹጋል የመጀመሪያው ድልድይ በኢትዮጵያ ወይም ራስ ዳርጌ ድልድይ ይባላል።
የፖርቹጋል ድልድይ አለ።
ራስ ዳርጌ ድልድይ ይባላል። ራስ ዳርጌ እንደምናውቀው በጣም ትልቅና ምን ሀያል ሀገር ወዳድ ወይም ደግሞ አርበኛ
ወረድም ስትል ዋሻቸው
ዋሻ ምሽግ ሰርተው ጣሊያንን ሲዋጉበት የነበረው የራስ ዳርጌ ምሽግ አለ። ከምናልባት 1-2 ኪሎ ሜትር አካባቢ የእግር ጉዞ ተኪዶ ገፋ ቢል 3 ኪሎ ሜትር ቢሆን ነው እና ምን ያህል በደምና በመስዋዕትነት የተከፈለ ሀገር እንዳላቸው በዛ ዋሻ ማየት መረዳት ይችላሉ።
እንደው ለአድማጮቻችን ለምሳሌ ያህል ብዙ ጊዜ ታክሲዎች ጀርባ ላይ ወይ ደግሞ አንዳንድ ቦታዎች ላይ ተለጥፎ የምታየው የደብረ ሊባኖስ ገዳም አለ። አጠገቡ የሚታይ ፏፏቴ አለ። ያን ፏፏቴ እዩት ነው እንግዲህ የት ነው የሚባል በጣም ብዙ ይጠይቃል። የት ነው ኢትዮጵያ ነው የሚል ነገር አለና ከዛ ከገዳሙ ጀርባ እንዲህ ፏፏቴ አለ። ያ ፏፏቴ ነው አሁን እያወራን ያለው ነው።
የሚገርም ነው።
ያዩት ካለ ያ ነው ደብረ ሊባኖስ።
አዎ። አሁንም በዚህ በላይ በኩል ያለው ፏፏቴ የጉር ወንዝ ፏፏቴ የሚገርም ነው። እሱ ራሱ እሱ ጋር ቆመን ወደ የበረሃውን እይታ ስናየው፣ በረሃ ስንል በረሃ አይደለም፣ ያው ይሄ ትልልቅ ወንዞች ያሉበት የሚያልፉበት ቦታ፣ ብዙ ጊዜ አሁን ተከዜንም በረሃ ነው የምንለው፣ የአባይን በረሃ ነው የምንለው። ትልልቅ ወንዞች አካባቢውን ትንሽ ወንዞቹ የሚያልፉበት ቦታ በረሃማ ነው ወይም ደግሞ ወጣ ገባ ነው፣ ተራራማ ነው እና ስናየው ቦታው በጣም ያምራል። እጅግ ውብ ቦታ ነው። በተለይ ከደብረ ሊባኖስ በኩል ወደ ጉር ስታይ፣ ከጉር በኩል ደግሞ ሆነሽ ወደ ደብረ ሊባኖስ ስታይ እዛ ማዶ አባይ ነው፣ እዚህ ማዶ ሰላሌ ነው እና ማን ነው እዛ ማዶ ጎጃም ነው፣ እዛ ማዶ ሸዋ ነው።
በጣም የሚያምር።
በጣም ሁሉም ቦታ ይሄ የጎጃም አካባቢዎችን በቃ ሁሉም ቦታ ሆነሽ መልክዓ ምድሮችን የምትቆጣጠርበት ቦታ ነውና ሌሎችን ለመጥቀስ ሱሉልታ በራሱ
ሱሉልታውም እንዳለ ሆኖ ነው። ሱሉልታ በራሱ በጣም ብዙ መጎብኘት
መንገድ ስናልፍ ራሱ እኮ አይንን ያዝ የሚያደርጉ ነገሮች አሉ።
የተለያዩ መዝናኛ ቦታዎች አሉ። ያው ፈረስ ግልቢያ ቢፈልጉ ሌሎች ጨዋታ በጣም ብዙ ሪዞርቶች እና
መዝናኛ እንኳን በመኪና ስታልፊ ፈረሶች ሲገጡ በአረንጓዴ ሳር ላይ ልጆች ሲጫወቱ ያ እኮ ጤናማነት ነው። ያንን ስታይ ጤናማነት ነው። እስኪ ሌሎችን ለመጥቀስ ያክል ደግሞ አሁንም በሰሜን ምስራቅ እንበል በጣም እኮ አስቸጋሪ ነው። የዚህ የደብረ ብርሃን የሰሜን ምስራቅ፣ አዎ የሰሜንም አለ፣ የደብረ ብርሃን መንገድ ደግሞ አለ። ለጊዜው እስኪ ወደ ብዙዎቹም ደግሞ ያሉት በምስራቁ በር ስለሆነ በዚህ በናዝሬት የእሱን እንጥቀስና እስኪ ላንቺ ልስጥሽ በዝዋይ በኩል ያለው።
እንግዲህ ከዚህ ስትሄድ በዝዋይ በኩል ያው ራሱ መጀመሪያ ጠቀስከው
ዝዋይ ሐይቅ።
ዝዋይ አለ፣ ዝዋይ ሐይቅ አለ። የዝዋይ ላይ ያሉ ደሴቱ ላይ ያሉት
አምስቱ ደሴቶች ገዳማቶች አሉ።
ታቦተ ጽዮንም ከተቀመጠባቸው ቦታዎች አንዱ ነው። በጣም እጅግ ውብ የሆነ አሳ ከዛው ከባህሩ ከሐይቁ ወጥቶ እንደወረደ እየተጠበሰ የሚበሉበት
አሳ እንደወረደ እያየ ካላዩ አላምንም ለሚል እንግዲህ እያየ
Wine ም ከፈለጉ እዛው wine ፋብሪካ ያለበት ቦታ ነው። Wine ትኩስ wine ኑንም እዛው የሚጠጡበት ነው። በጣም ብዙ
በነገራችን ላይ ትኩስ ወይን አይጠጣም። ትኩስ ወይንም የለም።
ወይን ሲቆይ ነው ፋብሪካው እዛው ነው እርሻውም እዛው ነው።
እዛው ነው።
Wine ኡን መብላቱ መጎብኘት ይችላሉ። I think ለተወሰነ ጊዜ ዝግ ነበረ
ዝግ ነበረ። አሁን ላይ ያለው ነገር እስኪ
ምናልባት ይከፍት ይሆናል።
ይከፈት ይሆናል ብለን እስከ ቅርብ ጊዜ ግን ዝግ ነበረ በዚህ በኮቪድ
ምክንያት እና እዛው
ዝዋይ፣ አዎ አሁን ዝዋይ ላይ ምናልባት ደግሞ በዝዋይ ሐይቅ ላይ ዙሪያውን የግብርናን ማየት የምትፈልጉ ይሄ ምንድን ነው
የመስኖ ስራዎችን
ማየት የምትፈልጉ ዙሪያ ብዙ መራቅ አያስፈልግም።
የሽንኩርቱ የምኑ እዛው ሁሉም ነገር የ strawberry ው በጣም ብዙ ነገር አለ።
ሁሉም ነገር ሁሉም ነገር Wine ኡም ወደዛ የሄደበት አንዱም ይሄ ነው።
የወይን እርሻውም እዛው አለላቸው።
ቦታውም ይሄ ወበቃማ ነው። ለወይን ብዙ ጊዜ እንደዚህ አይነት የአየር ሁኔታ ይስማማልና ይህ ነው። ከዛ ወረድ ስንል ላንጋኖን እናገኛለን። ላንጋኖ እናገኛለን። በነገራችን ላይ ክቡራትና ክቡራን አድማጮቻችን እዚች ጋር እየጠቀስን የምናልፈው ሐይቅ ላይ መዝናናት የሚፈልግ አለ። ውሃ የሱ ይሄ limnology ነው። የሱ በቃ የመዝናናት ሳይንሱ limnology ይሆናል። ውሃ ላይ ውሃ ነክ ነገር ከሆነ ይሄኛው የምስራቁ መንገድ ከዝዋይ የ Rift Valley አዎ፣ ሪዞርቶችና የስምጥ ሸለቆ ሐይቆች አሉ።
ሪዞርቶች ይበዙ።
የስምጥ ሸለቆ ሐይቆች ስትሄዱ አንድ ነገር ብቻ አታገኙም። ብዝሃ ህይወት አለ፣ አሳው አለ፣ ወፉ አለ፣ ብዙ ነገሮች አሉ፣ ሂፖዎች አሉ፣ የተለያዩ እንስሳቶችም የውሃ ውስጥም ከውሃ ውጭ ያሉ እንስሳት ጉማሬ፣ አዎ፣ እና እነሱን ማየት እንችላለን። ወደ ላንጋኖ እንሄዳለን፣ አብያታ ሻላ፣ በዛውም ደግሞ ይሄ እስከ ላንጋኖ የአንድ ቀን መንገድ ነው፣ ደርሶ መልስ ነው።
ይቻላል።
እስከ ላንጋኖ ደርሶ መልስ እንችላለን።
እንችላለን።
አዎ፣ ከዛ የ3 ቀን ያረቀኑ ደግሞ በኋላ እንጠቅሳለን።
የ2 ቀን።
የ2 ቀኑ በዛም የ2 ቀኑን ጠቅሰን ያው እንግዲህ ላንጋኖ
እንግዲህ ይሄን መንገድ ከያዝኩ አሁን ዝዋይ ደርሰህ መምጣት ትችላለህ። እስከዛ ድረስ መሄድ ትችላለህ። ከፍ ስትል ደግሞ ወደ አብያታ ሻላ ስገባ ደግሞ ደርሶ መልስ አንዳንዴ ጉዞ ድካም መሆን የለበትም ብዬ አምናለሁ። በጣም ተዝናንተህበት መምጣት አለበት እና አንድ ቀን አዳር ስትሄድ ላንጋኖ ሐይቅ ዳር በደንብ ተዝናንተህ ማታህን ደግሞ አብያታ ሻላ ገብተህ ካምፕ አድርገህ እዛም ሐይቁ ዳር ነው የምታድረው አብያታ ላይ። ያን አይተህ ውስጥ ያሉት የተለያዩ የዱር እንስሳቶች አሉ፣ የሰጎንን ጨምሮ ማለት ነው፣ የሜዳ ፍየልን ጨምሮ በጣም ብዙ አሉ። እነሱንም አይተህ ማታ ላይ ፀሐይ ስትጠልቅ ታያለህ። ጠዋት ላይ ደግሞ ፀሐይ ስትወጣ ታያለህ ሐይቅ ዳር ቁጭ ብለህና ያን አይተህ በደንብ በሚገባ
ደግሞ በጣም ውበት አለው ላንጋኖ፣ ይሄ ወርቃማው ሐይቅ አይደል በተለምዶ የሚባለው። ምናልባት ከዚህ በፊትም የስምጥ ሸለቆ ሐይቆች ስነ ባህሪያትን አይተን ነበርና ክቡራትና ክቡራን አድማጮች በዚሁ አጋጣሚ እሱን ማግኘት ከፈለጋችሁ ያው የአውደ ቱሪስት የአዋሽ ላይ ታገኛላችሁ። የአዋሽ ዩቲዩብ ቻናል፣ አውደ ቱሪስትም የፌስቡክ page ላይም አለ። እሱንም ማየት ይቻላልና አብያታ ሻላ ላይ ካምፕ አድርጎ መመለስ ይቻላል።
አንድ ቀን አዳር፣ 2 ቀን ማለት ነው።
አዳር። 2 ቀን።
አዳር አንድ ቀን ሲሆን 2 ቀን ይሆናል። ያን የ2 ቀን እሱን ማድረግ እንችላለን። በዚህ በደቡቡ
በደቡቡ ማለት ነው።
በአዋሳ መንገድ ማለት አዋሳ ከመግባታችን በ2 ቀን እንችላለን።
አዋሳም ተመሳሳይ፣ አዎ፣ አዋሳም ተመሳሳይ
አዋሳ መሄድ እንችላለን።
አርባ ምንጭ ነች 3 ቀን ልትወስድ የምችለው፣ ከዛም በላይ ትወስዳለች።
አዎ፣ ማለት 500 ቢያንስ 575፣ አካባቢ ነው ኪሎ ሜትሩና ያን ሁሉ ተጉዘ የጉዞ መንገድ እንዳይሆን አንድ ቀን የእረፍት ጊዜ ብቻ፣ የመዝናኛ ጊዜ ብቻ ብታረግ በ3 ቀን መመለስ ትችላለህ።
525
አርባ ምንጭን ሄደ ማለት ነው። አርባ ምንጭ ስትሄዱ ግን የአሶ እርባታውን፣ የአዞ ገበያውን፣ የዶርዜ መንደርን ሳታዩ እንዳትመለሱ ነው የምንለው።
አባያና ጫሞም አለ።
አባያና ጫሞ ያው አዞ ገበያ ሲሄዱ ያዩታል ብዬ ነው።
አባያና ጫሞ አለ። ከዛም በኋላ ደግሞ የነጭ ሳር ብሔራዊ ፓርክ አለ። በዞራችሁ ገብታችሁ የአርባ ምንጮቹን ምንጭ የቱ ጋር እንደሚመነጭ ምንጩን ማየት ትችላላችሁ። ምክንያቱም ከፓራዳይዝ ወይም ደግሞ ከሀይሌ ሪዞርት በታች በኩል ነው። በዛኛው ዞረው ነው የሚገቡት። ምንድነው እዛው ደግሞ ከምንጮቹ መካከል የፈለቀች ቆንጆ ኩልል ያለች ውሃ አለች። እዛው ተዋኝቶ መውጣት ይቻላል እና በጣም ቆንጆ።
እነዚህም ቦታዎች ሳያዩ ባይመጡ፣ ብዙ ጊዜ መረጃ ሳይኖራቸው የሄዱና አንድ ሪዞርት ብቻ ገብተው ምናልባት ማታ ላይ ደግሞ አንድ ቤት ይኬድና ተዝናናን ብለው ይመጣል። ይሄም የመረጃ እጥረት ይመስለኛል።
የበለጠ መዝናናት ሲቻል በእርግጥ ተዝናንተዋል።
መታየት ያለባቸው ቦታዎችን አይቶ ቢመጡ ቆንጆ ነው።
መልካም፣ እንግዲህ ሰዓታችን እየሄደ ነው። ቶሎ ወደ አዲስ አበባ እንመለስና
3 ቀን አርባ ምንጭ ደርሰናል። በዚህ በኩል እንሂድ እስኪ መንገድ ደግሞ ወንጪውን።
ወደ ወሊሶ ወደ ወሊሶ አዎ፣ ምናልባት በዚሁ አጋጣሚ አንድ ነገር ብቻ ጠቅሼ ልለፍ። ምናልባት ክቡራትና ክቡራን አድማጮች ወይም ደግሞ ተራራ መውጣት የሚወዱ አሉ። አዲስ አበባ ዙሪያ ላይ አዲስ አበባ ልዩ የሚያደርጋት ያ ነው። በተራራ የተከበበች ከተማ ነች እና አዲስ አበባ ዙሪያ ላይ ለመጥቀስ ያክል ሞግሌ ተራራ አለ፣ መናገሻ ተራራ አለ፣ ኤረር ተራራ አለ። እነዚህ ተራሮች በጣም የሚያምሩ ውበት ያላቸው በዛ ላይ የተለያየ ታሪክ ውስጣቸው ላይ የያዙ ናቸው እና ይህንን ማድረግ ይቻላል። ከዛ ግን አሁን ባልሽው በወሊሶ ስንወጣ እስኪ አንዱ መናገሻ ነው።
ያው አንዱ መናገሻ ነው። እንዳልከው የሞገሌ ተራራ መናገሻ ውስጥ ነው ያለው ነው። የመናገሻ ደን ውስጥ ረጅም hiking ስታረግ እዛ ቦታ ላይ ትቆማለህ ማለት ነው። ሞገሌ ተራራ አዳርም ይቻላል። በነገር ላይ ደርሶ መልስም ይቻላል፣ አዳርም ይቻላል። አዳሩ ደግሞ እጅግ ውብ ነው። ጫካ ውስጥ በድንኳን ማደር ነውና ያም ቢያደርጉ ቀጥሎ ከዛ ሲያልፉ ደግሞ ወደ ወንጪ የዓለም
ምርጥ የቱሪዝም መንደር
ተብሎ የዓለም መንግስታት መርጦታልና ወንጪና ደንዲን በ2 ቀን ማየት ይቻላል።
ይቻላል።
ወንጪ ብቻ ከሆነ ግን ደርሶ መልስ ይቻላል፣ አዳርም ይቻላል። እንደ ፍላጎቱት ነው። አምቦ ከመሬት ሲፈልቅ አምቦ ውሃ ብለን የምንጠራውን እዛ ቦታ ላይ ጎንበስ ብሎ መጠጣት የሚችሉበት ነው ማለት ነው። በጣም ሰማያዊ ወይስ አረንጓዴ? ይሄ color ሁሌ ነው Green Lake ነው ብዙ ጊዜ የምንለውና ስለዚህ አረንጓዴው ሐይቅ ነው። ያን ቢሞክሩት በጣም የጭቃ ማሳጆች አሉ። በጣም የሙቅ ፏፏቴ ያለ በጣም ብዙ ነገር አለና በጣም
ሙቅ ፏፏቴ በጣም ይገርመኛል። ከዛ ከእንትን ላይ ወርዶ
ከፍታ ቦታ ሙቅ ውሃ ሲወርድ ትንሽ እና ተፈጥሮ በራሷ አሽሞንሙና የሰራች ቦታ ነውና ወንጪንም ሳታዩ
አካባቢ ማህበረሰብ ብርድ ሲይዘው የተለያየ ነገር ህመም ሲሰማው እንደ መድኃኒት ይጠቀመዋል።
አዎ፣ ፍል ውሃ እንደምንለው እኮ ማለት ነው። እዚህም አዲስ አበባችን ያለው አይነት ነው።
እና ይሄ ነው እንግዲህ ወንጪም ሌላ ምንድነው ማህበረሰቡ በራሱ የሚጎበኝ ነው። ምክንያቱም የተለያየ ቤታቸው ብትገቡ እንዴት ያምራል፣ የአኗኗር ስርዓታቸው፣ እንግዳ ተቀባዮች ናቸው። ይሄ ነው እንግዲህ።
ወደዚህ ደግሞ ስንመለስ በዚህ በቡታጅራ መንገድ ብለን የምንጠራው ቡታጅራ አይደለ?
የቡታጅራ መንገድ
አዎ፣ በዚህ መንገድ የአንድ ቀን ደርሶ መልስ ቢያስቡ አጭር ጉዞ ስለሆነ በዚህም አርባ ምንጭ መሄድ ይቻላል። አዎ፣ ቅድም በዛኛው በደብረ ዘይት ስላሰብ ነው እና ደብረ ዘይት ደርሶ መልስ እንደዚህ። በዚህኛው ደግሞ በቡታጅራው መንገድ ስናስብ ደግሞ መጀመሪያ የምናገኘው አዳዲ ማርያም ናት።
አዎ፣ መልካ ቁንጥሬ ያለ ከዛ በፊት።
ከአዳዲ፣ አይ፣ አዳዲ ያለ መጀመሪያ።
Okay።
ከዛ አዳዲ ያለ፣ አዳዲ ማርያምን 58 ኪሎ ሜትር አካባቢ ነው ከዚህ ከአዲስ አበባ ማለት ነው። ላሊበላ፣ ቅዱስ ላሊበላ ሄደው መጎብኘት ያልቻሉት አዳዲ ማርያምን ጎብኝተው ይሂዱ። አሰራራቸው ያኛው ውቅረ ቤተ አዎ በደንብ ይሄ ከአለት የተሰራ ነው። እዚህም ተመሳሳይ ነው አሰራሩ።
Semi monolithic እንደሚባለው አይነት ነገር።
ግድግዳው የተደገፈ ነው።
ግድግዳ የተደገፈ።
ዋሻ ነው። አሰራሩ እንደዛው ነው። ተቹም የቅዱስ ላሊበላ ነው። በቅዱስ ላሊበላ ነው የተሰራው እና አዳዲ ማርያምን ቢጎበኙ ላሊበላ መሄድ ላልቻሉት ጥሩ ምሳሌ ይሆናቸዋል ብዬ አስባለሁ። አልፎ ደግሞ አዋሽን ተሻግረው መልካ ቁንጥሬ ይገባሉ። ይሄ የቁፋሮ ውጤቶች የተገኙበት በጣም ትልቁ open museum ነው። Archaeological open museum ነው፣ በአፍሪካ ትልቁ ነው። ያን ቦታ ቢያዩ እነዚህ የሰው ልጅ ይሄ ምንድነው የሚባለው አመጣጡ የፍጥረት በኢትዮጵያ የሰው ዘር መገኛ ነን ስንል ይጠቀሙባቸው የነበረው መሳሪያዎቹ ምን አጠቃላይ የሚጠቀሙበትን ቦታዎች በቁፋሮ የተገኙበት ሰፊ ቦታ ነው። እሱም ቢያዩ ቀጥሎ ደግሞ ወደ 95 ኪሎ ሜትር አካባቢ ጥያ አለ።
የጥያ ትክል ድንጋይ።
ዩኔስኮ registered የሆነ ነው። ያን ቢያዩ እንመክራለን።
መልካም እንግዲህ እዛ አካባቢ ደግሞ ደርሳችሁ ልክ እንደዚሁ እንደ ወንጩ የጉራጌና
ሶዶ።
አዎ፣ የሶዶ ጉራጌና ያው የሶዶ ኦሮሞ ወይም ብቻ እንደዛ
ቋንቋ የሚለያይ ባህሉ ሁሉ አንድ አይነት ነው።
የተለያየ ቋንቋ ግን አንድ ባህል ታገኛላችሁና ያህንን ማህበረሰብ በራሱ መጎብኘት ትልቅ ነገር ነው። እንደዚህ ተመሳሳይ ቤታቸው ስገቡ ቤታቸውን በተለያየ ነገር ያስጌጣሉ። አንዳንዴም ደግሞ ምን እናያለን መሰለሽ፣ ልጃገረዶች በሩ ላይ የሆነ የሚስሉት አበባ ምናምን ይስላሉና ቤቱን ብገቡ በጣም ባህላዊ ማንደጃቸው፣ የእሳት ማንደጃቸው ምናምን በጣም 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 ቆንጆ ነው። በጣም አሪፍ ነው። እንግዲህ ይህንን ነው የጉዞ ጥቆማችን ዛሬ።
ለበለጠ መረጃ ደግሞ ያው page ኣችንም ላይ እንለቃለን። ያን ማየት ይችላሉ።
አዎ፣ የአውደ ቱሪስት page ላይ እንለቃለን። ክቡራትና ክቡራን አድማጮቻችን ፕሮግራሙን እኔና ትዕግስት ያው እንደዚህ በአማረ ሞቅ ባለ መልኩ እየመራ ነው እዚህ ደርሰናል። እንሰናበት መሰለኝ።
አዎ፣ ሰዓታችን ተገባዷል።
እንግዲህ እስከ ሳምንት መልካም ሳምንት ይሁን እያልን እንዳልሽው ለተጨማሪ መረጃ በአውደ ቱሪስት የፌስቡክ page ላይ እንለቅላችኋለን። ፕሮግራሙን በመምራት እኔና ቲጂ አብረን ነበርን። የሬዲዮ ጣቢያው አዋሽ ኤፍኤም ነው። መልካም ሳምንት እያልን እኛ በዚሁ እንጨርሳለን። መልካም ቆይታ።